በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከነገ በፊት ዛሬውኑ ተመልከቱ። በ64 ዓመቱ አረፈች። ሰላም ይኑረን፣ ተስፋን አንጣ። እንደ ጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ጥር 21 በዚህች ዕለት ስለ ሰው ልጅ አንድ ጊዜ አይደለም ሰባት ጊዜ ልሙት ያለች፣ ለፍጥረት ሁሉ የምታዝን፣ ከርኅራኄዋ ብዛት የተጠማን ውሻ በወርቅ ጫማዋ ያጠጣች፣ አባቶች ቢወዷት ሶሊያና ያሏት ተወዳጅ እናታችን ድንግል ማርያም በ64 ዓመቷ አረፈች። ነፍሷ ከሥጋዋ የምትለይበት ጊዜ ሲደርስ ሐዋርያት ድንግል ትባርካቸው ዘንድ እያለቀሱ ለመኗት። እጇን በላያቸው ላይ ዘርግታ ባረከቻቸው። በዚያም ጊዜ ጌታችን ንጽሕት ነፍሷን ከሥጋዋ ለይቶ ወሰደ። እንደ ሌላው ፍጥረት ሁሉ የድንግልን ሞት ተናግረን ዝም የምንል አይደለንም። ይልቁንም ሞትን ድል እንዳደረገው እንደ ልጇ እርሷን መነሳቷን እንመሰክራለን እንጂ። ማርያም ሞተኪ ይመስል ከብካበ። እውነት ነው፣ የድንግል ማርያም ዕረፍት በመላእክት በብዙ ዝማሬ የታጀበ ስለነበር ደስታ ሰርግ ነው የሚመስለው። የሕይወት የድህነት አለኝታ የሆነች እርሷን እናቱን ለሰጠን ለእግዚአብሔር ምስጋና ይሁን። በጸሎቷም ከክፉ ነገር ይጠብቀን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ የሆነ ማን ነው? እንደ እመቤታችን ማርያም የመንፈስ ቅዱስ ቤት የሆነ ማን ነው? ለሰው ኃጢአት ሳይሠራ መኖር ይቻለዋልን? ከአራቱ ባሕርያት ከተፈጠረ ሰው ከእመቤታችን በቀር እሳትን የተሸከመ ኃጢአትንም ያልሰራም የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክን እንዲያድርባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደች። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያትም ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለች። የቤተ ክርስቲያን ልጆች አክብሯት፣ ለእኛ ለኃጥአን መድኃኒታችን ስለሆነች። በጎ አገልግሎትም ለሚያገለግሉት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እሷ መድኃኒታችን ናትና። በስዕሏ ፊት ስገዱ። ለስዕሏም ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። ታምረ ማርያም መግቢያ ላይ ያለው ነው። ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በ64 ዓመቷ ከሞት ወደ ሕይወት ከመከራ ወደ ደስታ የተሸጋገረችበት ዕለት ነው። ታላቁ የቤተ ክርስቲያን አባት ቅዱስ ያሬድም ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኩሉ፣ ትርጉሙም ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት አደነቀ። በመሆኑም በዓሉ የወላዲተ አምላክ በዓለ ዕረፍት ከመሆኑ የተነሳ ታላቅ በረከት የሚያስገኝ ስለሆነ በየዓመቱ ይከበራል። የዕረፍቷስ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 እሑድ ቀን ጌታ እልፍ አእላፋት መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁ አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሁንላቸው አላት። እኚህን ከማርክልኝስ ይሁን አለችው። ቅድስት ሥጋዋን ከቅድስት ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱንም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ቅበሩ አላቸው። ክፉዎችም ተነስተው ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷም ተነሳች አረገች እያሉ ሊያውኩን አይደለም ብለው ኑና አቃጥላት ተባባሉ። ከመካከላቸው አንዱ ታውፋንያ ዘሎ የአልጋውን ሸንኮር ጨበጠ። የታዘዘው መላእክት መጥቶ በሰይፍ ሁለት እጁን ቀጣው። በድያለሁ ማሪኝ ብሎ ቢማጸን አድኖለታል። ከዚህም በኋላ ዮሐንስን ጨምሮ ከመካከላቸው ነጥቆ በዕፀ ሕይወት ስር አኑሯታል። አንድም በዓሉ እግዚአብሔር ወልድ በሰውነት ተወልዶና ማንነቱ በይፋ ታውቆ በተገለጠበት በዘመነ አስተርእዮ ስለሚከበር የአስተርእዮ ማርያም ተብሏል። አስቀድመው 12ቱ ሐዋርያት ለስብከተ ወንጌል ወደ ዓለም ሁሉ ተበትነው ነበርና መንፈስ ቅዱስ ተነድተው ሁሉም ደመናን ጠቅሰው ወደ ኢየሩሳሌም መጡ። ነገር ግን መንፈስ ቅዱስ መርቶ አመጣቸው እንጂ ለምን እንደመጡ አያውቁም ነበር። እመቤታችንም ለምን እንደመጡ ጠየቀቻቸው። ቅዱስ ጴጥሮስም ጸጋን የተመላሽ ቅድስት ሆይ፣ የመምጣታችን ምስጢርማ እኛ አንቺን እንጠይቅ እንጂ አንቺም እኛን ትጠይቂያለሽን? ሁላችንም ለምን እንደመጣን አናውቅም። ለምሳሌ እኔ አስቀድሜ በአንጾኪያ ነበርኩኝ፣ አሁን ግን እነሆ እዚህ ነኝ። ለምን እንደመጣሁኝ ግን አላውቅም አላት። እርሷም ሁሉም በአጠገቧ በተሰበሰቡ ጊዜ የሚሆነውን ነገር አስቀድማ ከልጇ ከወዳጇ አውቃ ተዘጋጅታ ነበርና ለምን እንደመጡ ዕረፍተ ሥጋዋን ለማየት እንደሆነ ነገረቻቸው። ሌሊቱን በሙሉ በጸሎትና በማኅሌት ደግሞም በዝማሬ ሲያመሰግኑ አደሩ። ከዚህም በኋላ የተወደደችው እናት በረከቷን አሳድራባቸው በሰላም አንቀላፋች። ነፍሷም በአብይ እልልታና በታላቅ ምስጋና በመላእክት እጅ ወደ አምላኳ ሄደች። ኋላም ሐዋርያቱ ዮሐንስን ሲያገኙት እመቤታችን እንደምን ሆነች አሉት። እርሱም በገነት በዕፀ ሕይወት ሥር አርፋለች አላቸው። የቀሩት ሐዋርያት ዮሐንስ ያን ድንቅ የእግዚአብሔርን ሥራ አይቶ እኛስ ሳናይ እንዴት እንቀራለን? አቤቱ ለእኛም ቸርነትህን አድርግልን ብለው በነሐሴ መባቻ በአንድነት ሆነው ወደ ፈጣሪያቸው የሚቀርብ የአንድ ሳምንት ጾምና ጸሎት ጀመሩ። በሁለተኛውም ሱባኤ ማብቂያ ዕለት ነሐሴ 14 ቀን እሁድ የእመቤታችንን ትኩስ ሥጋ መልአኩ ከገነት አምጥቶ ለሐዋርያቱ ሰጣቸው። እነርሱም ልመናቸው ስለተፈጸመላቸው ፈጣሪያቸውን በጸሎት አመስግነው በዚያችው ዕለተ እሁድ ቅዱስ ሥጋዋን ወስደው ቀብረውታል። እርሷም በሦስተኛው ቀን ነሐሴ 16 ቀን ማክሰኞ ተነስታለች። ትንሣኤዋም ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘው ይህ በሦስተኛው ቀን ከሙታን ተለይታ የመነሳቷ እውነት ነው። የአዛኝቱ ድንግል አማላጅነትና በረከት አይለየን። ሁላችንም ባለንበት ይህ ታላቅ በዓሏን እያሰብን ጸልየን የበረከቷ ተካፋዮች እንሆን ዘንድ ልዑል እግዚአብሔር ይርዳን። ውድ የጊዜ ቲዩብ ቤተሰቦች፣ ጊዜያችን የመገለጥ ነውና አስተርእዮ ወይንም መገለጥን ተመልክተን እናብቃ። አስተርእዮ መታየት ወይንም መገለጥ የሚል ትርጓሜ ያለው የግዕዝ ቃል ነው። በግሪክ ደግሞ ኤጲፋኒ የሚል ስያሜ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትም ይህን ቃል በመጠቀም ኤጲፋንያ እያሉ በዜማ መጽሐፍቶቻቸው ይጠሩታል። አስተርእዮ የሚለው ቃል አስተርአየ የተባለው ግስ ራሱን ችሎ ሳይለወጥ በአምስቱ አዕማድ የሚፈታ ብቸኛ ግስ ነው። ይህም ማለት አስተርአየ፣ ታየ፣ ተያየ፣ አሳየ፣ አስተያየ ወይንም አየ ተብሎ ይፈታል ማለት ነው። ዘመነ አስተርእዮ ሲያጥር ከጥር 11 ቀን እስከ ጥር 30፣ ሲረዝም ደግሞ ከጥር 11 ቀን እስከ መጋቢት 10 ቀን ይሆናል። በዚህም መሰረት ቀናቱ ሲያጥር 20 ሲረዝም ደግሞ 53 ይሆናሉ ማለት ነው። ጌታችን ኢየሱስ ለሐዋርያት ሕጽበተ እግር ያደረገበት ቀንም ከጸሎተ ሐሙስ እስከ ጰራቅሊጦስ ቢቆጠር 53 ቀናት ስለሚሆኑ እነዚህ ምሳሌዎች ናቸው። ዮሐንስ በጥምቀት ዕለት ለልዕልና ወይንም ጌታ ሰውን ምን ያህል እንዳከበረው ለማሳየት እጁን ከጌታ ራስ በላይ ከፍ እንዳደረገ፣ ጌታችንም ለትሕትና እጁን ከሐዋርያት እግር በታች ዝቅ አድርጎ እግራቸውን አጥቧቸዋልና ነው። ጥምቀት የሕጽበት አምሳል ሲሆን ሕጽበት ወይንም መታጠብ ደግሞ በንባብ አንድ ሆኖ ሁለት ምስጢራት አሉት። የመጀመሪያው ምዕመናን የእንግዳን እግር እንዲያጥቡ ትምህርት ማስተማሩ ሲሆን ሁለተኛው ለሐዋርያት ጥምቀታቸው መሆኑ ነው። ሐዋርያት በጸሎተ ሐሙስ ቢጠመቁም መንፈስ ቅዱስ የተቀበሉት የጰራቅሊጦስ ዕለት ነውና። ቅዱስ ጎርጎርዮስ ዘኑሲስ ስለ ቅዱሳን ሐዋርያት ጥምቀት ቅዱስ ባስልዮስ ዘቂሳርያን እንደጠየቀውና ጥምቀታቸው ሕጽበተ እግር መሆኑን እንደመለሰለት፣ በሌላ በኩልም ከዘመነ ልደት እስከ ጥምቀት ተወልደ ተሰገወ ወይንም ሰው ሆነ ይባላል እንጂ ተገለጠ አይባልም ይላሉ። ከጥምቀት በኋላ ግን አብሮ ተባብሮ ተጠምቀ ተወለደ፣ ተሰገወ ወይንም አስተርአየ ይባላል። ከጥምቀት በፊት አስተርእዮ ለመባሉ በሦስት ነገሮች ነው። የመጀመሪያው የማይታየው ረቂቅ አምላክ በበረት ተወልዶ በጨርቅ ተጠቅልሎ ቢታይ፣ አንድ ሕፃን ሲያለቅስ ቢሰማም ሰው ሁሉ 30 ዓመት ሲሞላው ሙሉ ሰው ይሆናል እንደሚባለው አምላክ ነኝ ብሎ በአንድ ቀን ሳያድግ በጥቂቱ ማደጉንና ስደት እንደ ውርደት ሆኖ እንዳይቆጠር ለሰዎች ስደትን ባርኮ ለመስጠት ሄሮድስም ሊገለው ይፈልገው ስለነበር ወቅቱ የሚሰደድበት እንጂ የሚታይበት ስላልነበረ ነው። ሁለተኛው ሰው በተፈጥሮም ሆነ በትምህርት ታዋቂ ቢሆንም ለሚመለከተው ስራና ደረጃ እስከ ተወሰነ ጊዜ ይህ ሕፃን ለእንዲህ ያለ ማዕረግ ይሆናል አይባልም።
ተንከባክባችሁ አሳድጉት ይባላል እንጂ ሕፃኑ አዋቂ ነው አይባልም። ያውቃል ተብሎም ለትልቅ ደረጃ አይበቃም። በየትኛውም ኃላፊነት ላይ አይሰጥም። ራሱን በመግዛት ይጠበቃል እንጂ። እንዲሁም ጌታችን የመንፈሳዊና የሥጋዊ ባለስልጣን ቢሆንም ፍጹም ሰው ሆኗልና የሰውን ስርዓት ከኃጢአት በቀር ለመፈጸም በየጥቂቱ አደገ ይለናል። አምላክ ነኝና ሁሉም በዕለቱ ልፈጽም ሳይል በየጥቂቱ ማደጉን እናያለን። በዚህም የተነሳ ሰው ሁሉ 30 ዓመት ሲሆነው ሕግጋትን እንዲወክል እንዲወስን እስከ 30 ዓመት መታገሱ ስለዚሁ ነው። ከ30 ዓመት በኋላ ግን ሰው ቢመቸው ይወፍራል፣ ቢከፋው ይከሳል እንጂ ቁመት አይጨምርም አይቀንስም። ስለዚህም ጌታችን ሙሉ ሰው የ30 ዓመት አእምሮ የተስተካከለለት ሰው ወይንም ጎልማሳ ሆኖ በመታየቱ ዘመነ አስተርእዮ ተብሏል። ሶስተኛው በ30 ዓመት እሱ ሊጠመቅበት ሳይሆን የመጀመሪያ መንፈሳዊ ሕግና ስርዓት መሰረት የሆኑ ጥምቀትንና ጾምን ሰርቶ በማሳየትና መመሪያ አድርጎ በመስጠት እሱ ሙሉ ሰው ሆኖ ተገልጾ የቃሉን ትምህርት ለመስማት የእጁን ታምራት ለማየት ይከተለው ለነበረው አምስት ገበያ ያህል ሕዝብ ትምህርት ታምራት ያደረገበት ስራዬ ብሎ የመጣበት መንፈሳዊ ሕግና ስርዓት የፈጸመበት ዘመን በመሆኑ ነው። የታየውም ብቻ አይደለም፣ አብ ይሄ የምወደው ልጄ ነው ሲል መንፈስ ቅዱስም በርግብ አምሳል ረቂቆ የታየበት የሥላሴ አንድነትና ሦስትነት ምስጢር የተገለጠበት ስለሆነ ዘመነ አስተርእዮ ተብሏል። በአስተርእዮ ሌሎች በዓሎችም ይጠሩበታል። ከላይ እንዳነሳነው ቅድስት ድንግል ማርያም ጥር 21 ቀን ነፍሷ ከሥጋዋ ተለይቶ በደመና ተነጥቃ ወደ ገነት በመግባት ለጻድቃን ሰዎችና ለመላእክት በሰማይና በምድር የተሰጣት ጸጋና ክብር የተገለጸበት ዕለት ስለሆነ በዓሉም አስተርእዮ ማርያም ይባላል። የኢትዮጵያ ሊቃውንት በዚህ ቃል ሐሳባቸውን ያስተባብራሉ። ቅዱስ ያሬድም አምላክ በሥጋ ከድንግል መወለዱን በዚህ አካል መጠን ለዓለም መገለጡን አስተርእዮ ብሎ ሲናገር፣ አባ ጽጌ ብርሃን ደግሞ በማኅሌተ ጽጌ የትንቢት አበባ እግዚአብሔር እኛን ሥጋ የሆነው ያንቺን ሥጋ ለብሶ በምድር እንደተገለጠ ለእኛም እንዲታወቅ ድንግል ሆይ የወገናችን መመኪያ ዛሬ ለእናታችን ለቅድስት ማርያም በሰማይ ፍጹም በደስታ መገለጥ ሆነ እያልን እናመሰግናለን ብሏል። ዳዊትም እንዲህ አለ፣ በከመ ሰማዕነ ከማሁ ርኢነ፣ እንደሰማን እንዲሁ አየን። በነቢያት ይወለዳል ሲባል የሰማነው በበረት ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው፣ እንዲሁም በዮርዳኖስ ሲጠመቅ አየነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽና ማኅበረ ቅዱሳን።
ቅዱስ ምስጋናዬ ይድረስ